የወታደሮች አለቃ ሆኖ የጦር መሪ ሆኖ ያን ሰው ደስ የሚያሰኝ ሆነ። ነገር ግን የአባቱ ስልጣን ነበርና በዚህ ብዙዎችን የማረከ ብዙዎችን ያስደሰተ ነበርና ከዕለታት አንድ ቀን ቅዱስ ጊዮርጊስ ያሰበው የተረዳው በሃይማኖቱም ያወቀው እንግዲህ ሁለቱንም ያለው ነው ብያቸዋለሁ። የቤተክርስቲያን ትምህርት መጻሕፍትን የተማረ ነው። እንደገና ደግሞ ሌላም የተማረ ነው። እኛ ችግር ውስጥ የገባ ነው እንደ ወገን አንድ ሙያ ብቻ ነው ያለው። ቄሱ ከመቀደስ ውጭ ሌላ ሙያ የሌለው አለ። ይሄ ነው ችግር ውስጥ የሚገባው። ቅዱስ ጊዮርጊስ ግን የቤተክርስቲያን ትምህርትም ተምሯል፣ የውትድርና ትምህርትም ተምሯል። ብዙ ሙያ ያለው ለማለት ፈልጌ ነው። ብዙ ሙያ ቢኖረን አንቸገርም። ችግር ሲመጣ አንዱን ትተን አንዱን እንሰራለን። አሁን እኛ የተቸገርነው አንዲት ሙያ እንይዝና ያቺ ሙያ ችግር ይገጥማታል፣ ወይ ከመንግስት ጋር ወይ የሆነ ነገር ይገጥምና ከዚያ እንጨነቃለን። ስለዚህ ብዙ ሙያ ሊኖረን ይገባል ማለት ነው። ብዙ ስራ ሊኖረን ይገባል። ብዙ አይነት አሰራር ሊኖረን ይገባል። ይህን አደረገና የአባቱን እንግዲህ ያው በዘመኑ የነበረውን ነግሬያቸዋለሁ፣ ታውቁታላችሁ ብዬ ነው። ዱድያኖስ ይባላል ንጉሱ። ዳር እስከ ዳር ሁሉ ያነገሰው 70 ነገስታትን ያሰገደ 70 ነገስታትን ያሰገደ የገዛ ዓለምን አንቀጥቅጦ የገዛ ዱድያኖስ የሚባል ንጉስ ነው ያለው እና እርሱ 70 ጣዖትን አቁሟል። በነገስታቱ ልክ 70 ጣዖት ቆሟልና ይህንን የቆመውን 70 ጣዖታት 70 ነገስታት አሉት። ዱድያኖስ ይህን እየመራ ነው ያለና በዘመኑ ደግሞ ትልቅ አዋጅ የዓለም ጥፋት የክርስቲያኖች ጥፋት የታወጀበት ወቅት ነው። ስለዚህ በዚያ ወቅት ቅዱስ ጊዮርጊስ ምን አደረገ መሰላችሁ? ወደ ነገስታቱ ፊት ሄደ። የሄደው እጅ መንሻ ይዞ ነበረ። የነበረውን ሁኔታ ተረድቶ እጅ መንሻ ይዞ ወደ ነገስታቱ ፊት ሄደ። ነገር ግን ሲሄድ የገጠመው እርሱ ያላሰበው ነገር ነበር። ምንድን ነው የሆነው? አዋጅ ታውጆ ክርስቲያኖች እየተገደሉ ክርስቲያን ነኝ የሚል የሚጠብቀው ሞት ብቻ ነው። መታሰር አለ። መታሰር አሁን ሰው ሲታሰር ነው። ምናልባት በሃይማኖት የታሰረ ካለ ብዬ ነው። ዘርፎ የታሰረውን ማለት አይደለም። ሙዳየ ምጽዋት ጎርጉሮ የታሰረውም አይደለም። በሃይማኖት የታሰረ ካለ ጥሩ ነው። በሃይማኖት መታሰር ያ ግድ ስለሆነ እና ቅዱስ ጊዮርጊስ ክርስቲያኖች ክርስቲያን ነኝ የሚል ሁሉ እንዲገደል አዋጅ ታውጇል። አይደለም ክርስቲያን ነኝ ማለት በአንደበት ክርስትናን መናገር አይቻልም። ይሄንን አጥፉ ብሎ ያወጀ ዱድያኖስ ነው። መቼስ ዓለም ጉደኛ አይደለች? እንዲህ አይነት ሰው ፈጠረች፣ እንዲህ አይነት ሰው አስገኘች። እና ይህን አዋጅ ሰምቶ እጅ መንሻ ይዞ ሄደ ቅዱስ ጊዮርጊስ። ነገሩ ያልጠበቀው ሆነ። እሱ ሃይማኖተኛ ነው፣ ነገር ግን ወታደር ነው። አገር ለመጠበቅ ነው። ሃይማኖት ከሌለ የሚጠበቅ አገር የለም። ሃይማኖት ከሌለ የሚጠበቅ ነገር የለም። ሁሉም ዱርዬ፣ ሁሉም ምን ይሆናል? አመፀኛ ይሆናል። ሁሉም ሌባ ይሆናል። ሁሉ አጋች ይሆናል። ሁሉ አመፀኛ ይሆናል። እና ሃይማኖት ከሌለው ምንም የሚገድበው ነገር የለም። ሕግ አይገዛውም። ሃይማኖት ሲገዛው ነው ሰው የሚገዛው። እና ቅዱስ ጊዮርጊስ ያልገጠመው ያላሰበው ነገር ገጠመው፣ ሰው ነውና። በዚህ እርሱ የጀመረው ተጋድሎ በቅዱስ ጴጥሮስ ጳውሎስ መልእክት ጢሞቴዎስ አንደኛ ምዕራፍ 6 ቁጥር 12 እንዲህ የሚል ቃል እናገኛለን። ኃይለ ቃላችን ይሄ ነው። ተጋደል ሰናየ ገድለ በሃይማኖት ተመጦተ ለሕይወት ዘላለም፣ የዘላለም ሕይወትን ለማግኘት በሃይማኖት በጎ ገድልን ተጋደል፣ በሃይማኖት በጎ ገድልን ተጋደል ብሎ ቅዱስ ጳውሎስ ለጢሞቴዎስ የነገረው ኃይለ ቃል ነበር። ይሄንን ነው ቅዱስ ጊዮርጊስ እየተጋደለ ያለው። በሃይማኖት ተጋደል፣ በጎ ገድል በሃይማኖት ተጋደል የዘላለም ሕይወት ለማግኘት ነው። አባ ለመባልም አይደለም፣ የሆነ ዝና ለማግኘትም አይደለም። መንግስተ ሰማያት ለመግባት በጎ ገድል ተጋደል ብሎ የነገረውን መነሻ ያደረገ ቅዱስ ጊዮርጊስ በነገስታቱ ፊት ሲሄድ የገጠመው ሌላ ነውና ያን ይዞት የሄደውን እጅ መንሻ ለድሆች እንዲሰጥለት አዞ ቅዱስ ጊዮርጊስ በእነዚያ በሚያስፈሩ ብዙ ወታደር፣ ብዙ ደጋፊ፣ ብዙ አጃቢ ባላቸው ነገስታት ፊት ቆመና እንዲህ አለ፣ እኔ ክርስቲያን ነኝ። ሃይማኖት ነዋ።